ሰላም ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የመጣሁበት አንድ አብይ ምክንያት ኖሮኝ ነው። ስለዚህ እሱን ሀሳቤን share አድርጋችሁና ከተስማማችሁበት ሁላችሁም comment box ኡ ላይ የየራሳችሁን ሀሳብ እና ልምድ ልትሰጡበት ትችላላችሁ። ካልተስማማችሁ ደግሞ ማስተካከያዎች ካሏችሁ በተቃራኒ ሀሳብ ልትመጡ ትችላላችሁ ማለት ነው። ዋናው ዓላማ ሁላችንም ተመሳሳይ የሆነ ግንዛቤ እንዲኖረን ለማድረግ ነው። ማንሳት የፈለግኩት ጉዳይ በእኛ ሀገር ባሉ የተለያዩ የቴሌቪዥን ጣቢያዎች ላይ የሚተላለፉ ማስታወቂያዎች አሉ እና የእነዚህ ማስታወቂያዎች የሚነገሩበት ሁኔታ በተለይ ከአንደኛው ቴሌቪዥን የመዝናኛ ቴሌቪዥን ወደ ሌላኛው የመዝናኛ ቴሌቪዥንም ምርጫችሁን ብታስተካክሉ በሁሎችም የመዝናኛ ቴሌቪዥኖች ውስጥ ፕሮግራሞች ላይ የሚቀርቡ የማስታወቂያ ስራዎች በብዙ መንገድ ማስታወቂያ ብለን ከምናስበው የተለየ ወጣ ያለ ነገር የሚታይበት ስለሆነ እንደው እሱ ላይ የተሰማኝን አስተያየት ለማስቀመጥ ነው። ማስታወቂያ ማለት በመሰረታዊ ሀሳቡ ምንድን ነው? ማስታወቂያን ስንል በህሊናችን በአእምሯችን ሊመጣ የሚችለው ትክክለኛው እንደው scientific ነው ብለን የምናስበው አስተሳሰብ ምንድን ነው የሚል ነገር መጀመሪያ ማንሳት ተገቢ ይመስለኛል። ስለዚህ ማስታወቂያ አንድ ድርጅት ሊሆን ይችላል፣ አንድ ግለሰብ ሊሆን ይችላል፣ የሚያመርተውን የተለያየ አይነት ምርት ወይም የሚሰጠውን ለ community ው የሚያቀርበውን service ወደ ተጠቃሚው ጆሮ፣ ወደ የልዩ ልዩ የማህበረሰብ ክፍሎች እንዲደርስ፣ እንዲያውቁት፣ እንዲጠቀሙበት፣ እንዲረዱት ለማድረግ የምንጠቀምበት ነው። ማስታወቂያ ማለት ይሄ ነው። ለምሳሌ አንድ ድርጅት አዲስ ምርት ሊኖረው ይችላል። ስለዚህ ወይም የተሻሻለ አይነት ምርት ሊኖረው ይችላል፣ ወይም የተሻለ አይነት አገልግሎት ሊኖረው ይችላል። ይህን የተሻለ ከሌላው በጣም በብዙ ርቀት ለተጠቃሚው ብዙ ጥቅም አገልግሎት ሊሰጥ የሚችል ምርት አለኝ፣ አገልግሎት አለኝ ብሎ ካሰበ ይህንን ለተጠቃሚው ጆሮ በተመሳሳይ ሰዓት በሁሉም አካባቢዎች እንዲደርስ ልናደርግ የምንችልበት ነው ማለት ነው ማስታወቂያ። ነገር ግን እኔ አሁን ብዙ ጊዜ የማይዋጥልኝ ነገር ምንድን ነው? በቴሌቪዥኖች የሚቀርቡ ማስታወቂያዎች እጅግ በጣም ግነት የበዛባቸው ናቸው። ለምሳሌ እኔ አንድ በኢቢኤስ ቴሌቪዥን በነፃነት ወርቅነህ በኩል የሚተላለፍ አንድ ማስታወቂያ ስሰማ በአንድ product ላይ ነው ማስታወቂያውን የሚሰራው እና የዛም product በጣም የተሻለ quality እና ጥራት ሲገልጽ ምን ብሎ ይገልጸዋል? ሽታው እስከ ሶስተኛው ሰማይ ድረስ ይሸታል ይላል። ማለት ምን ማለት ነው? አሁን ሶስተኛው ሰማይ ላይ really እንደው የሰው ልጅ በአካለ ስጋ ቁጭ ብሎ ሽታን፣ እይታን፣ መስማትን ምናምን የ sense የምናደርግበት ነባራዊ ሁኔታ አለ። ይሄ ከተፈጥሮ ሕግ ውጭ የሆነ ማለት ነው። አሁን እንዲሁ በኪሎ ሜትርም ቢገልጸው በጎረቤትም ቢገልጸው ጥሩ ነበር። Or ደግሞ እንደው አልፎ ሲሄድ ይሸታል ቢለው ጥሩ ነበር። ሶስተኛው ሰማይ ላይ ቁጭ ብለህ ይህን ሽታ ታሸተዋለህ ነው የዚህ ማስታወቂያ ዋናው ነገር። ስለዚህ ምን ማለት ነው? ሰው የተጠቀመበት ነገር ይሄ product ከሌሎቹ product ኦች በጣም የተሻለ quality እና የተሻለ ጥራት ያለው ምርት ነው ብሎ ለመግለጽ ሲፈልግ በዚህ አይነት እጅግ በተጋነነ አይነት መንገድ እና ተፈጥሮንም reality ንም ያላገናዘበ ማስታወቂያ ሲሰራ ተመልክቼዋለሁ ማለት ነው። እና ይሄ ለእኔ በጣም ምንም sense የሌለው ነገር ነው። በሌሎችም ማስታወቂያዎች ለምሳሌ እነ ሰራዊት ፍቅሬ፣ እነ ሙሉ ዓለም ታደሰ ከዚህ በፊት የሰሯቸውን የቴሌቪዥን ማስታወቂያዎችን ብትመለከቱ አንዳንዶቹ እጅግ በጣም የተጋነነበት፣ ለምሳሌ የመብራት የግድብ፣ የኤሌክትሪክ ማመንጫ ግድብ በሚገደብበት ጊዜ የሚሰሩ ማስታወቂያዎች በቃ የዓለም ወር ደግሞ እንደው በኢትዮጵያችን እንውሰደው እና በሁሉም የኢትዮጵያ ክፍል ከሰል ያበቃለት፣ ሌሎች የመብራት አማራጮች ያበቃላቸው፣ ሁሉም የህብረተሰብ ክፍል፣ ሁሉም ቤቶች በኤሌክትሪክ power፣ በመብራት፣ በአምፖል እንዳሸበረቁ፣ ብርሃን በብርሃን እንደደመቁ ተደርጎ ማስታወቂያዎችን ሲሰሩ ትሰማላችሁ ማለት ነው። አሁን reality ው ግን ያንን አይደለም የሚያመላክተው። እና ምን ልል ፈልጌ ነው፣ ማስታወቂያዎች ሲሰሩ ደንበኞች ወይም ተጠቃሚዎች ወይም ማህበረሰቡ ጆሮ ላይ ሊደርሱ በሚችሉበት አግባብ በልካቸው፣ በመጠናቸው፣ በጥራታቸው፣ በሚሰጡት አገልግሎት ልክ መሆን መቻል አለበት። ከዛ ውጭ እንዲያው በጣም የተጋነነ አድርጎ ማስታወቂያ መስራት እኔ ተገቢ አይመስለኝም ባይ ነኝ። በሌላ መልኩ እንደዚህ አይነት አላግባብ የሆኑ ማስታወቂያዎች ወይም እጅግ በጣም ግነት የበዛባቸው ማስታወቂያዎች ተሰርተው ሸማቹ ወይም አገልግሎት የሚያገኘው ሰው ተሳስቶ የተሳሳተ አገልግሎት፣ የተሳሳተ መረጃ ተሰጥቶት product ኡን ወይም service ኡን ካገኘው በኋላ ግን በማስታወቂያ የሰማውን ያየውን ያክል ጥቅምና አገልግሎት ማግኘት ካልቻለ እንደ ሀገር ይህንን check ልናደርግበት የምንችለው፣ frame ልናደርግበት የምንችለው የህግ አግባብስ አለ ወይ የሚል ነገር ደግሞ በሌላ መንገድ ማንሳት ይቻላል ማለት ነው። ስለዚህ እንደ ለምሳሌ የእኛን ሀገር የንግድ አዋጅ ማየት እንችላለን። በአንድ ትንሽ ሬስቶራንት ውስጥ በጣም ያሸበረቀ የ banner ማስታወቂያ ተሰርቶ ወደ ውስጥ ገብተን ግን በተሰራው banner፣ ባሸበረቀው banner ልክ አዝዘን አገልግሎቱን ካላገኘን ደንበኛው ምን ሆኗል ማለት ነው? ተጭበርብሯል ማለት ነው። አላግባብ በሆነ፣ በተሳሳተ፣ በጣም ከመጠን በላይ ግነት በተሞላበት ማስታወቂያ ደንበኛው ተታሎ ገብቶ ገንዘቡን lose አድርጓል ማለት ነው። ሌላም የጤና ችግር ካጋጠመው or ሌላም ሌላም ያንን የሚያገኘውን product ወይም service መሰረት ያደረገ ጉዳት ካጋጠመው በህግ አግባብ የመጠየቅ መብት እንዳለው የንግድ አዋጁም የሚፈቅድ ይመስለኛል። ስለዚህ በዚህ መንገድ አንደኛ የኛ ሀገር trend ኣችን ምንድን ነው? በዚህ መንገድ ማስታወቂያ ተሰርቶብኝ የተሳሳተ ግንዛቤ እንዲፈጠር ተደርጎ ያለ አግባብ ጉዳት ደርሶብኛል የሚል ክስ የሚያቀርብ ልምድም experience ም ስለሌለን እስካሁን ዝም ብለን እናልፈዋለን። ነገ ነገ ወዲያ ግን ከባድ ከባድ የሆኑ የጤና ቀውሶችን፣ ማህበራዊ ጉዳዮችን ሊያቃውሱ የሚችሉ ነገሮችን ሊያመጣ ይችላል ማለት ነው ማስታወቂያ። ምክንያቱም በስፋት ነው የሚተላለፈው፣ ተደራሽነቱ ሰፊ ነው፣ ብዙ የህብረተሰብ ክፍል at the same time የሚያገኘው ነው። ስለዚህ በዚህ ጉዳይ ላይ የምትሰሩ የሚመለከታችሁ ልዩ ልዩ የመንግስት አካላት ይህንን frame ልታበጁለት ይገባል ማለት ነው። የህግ አግባብም ካለ፣ የህግ ማዕቀፍም ካለ ይህን እስከ ማስተዋወቅ ድረስ እና ችግሮች ከተከሰቱ ተጠያቂ የሚሆን አካል የትኛው ነው? ማስታወቂያውን የሰራው ግለሰብ ነው? ማስታወቂያውን ያስተላለፈው የቴሌቪዥን ጣቢያ ወይም ድርጅት ነው? ወይም ማስታወቂያው እንዲሰራለት የከፈለው የምርቱ ወይም የአገልግሎቱ ባለቤት ፋብሪካው ነው ወይስ የትኛው ነው የሚለውንም በደንብ ነገ ነገ ወዲያ ሌሎችም የሚመለከታቸው አካላትን maybe invite ም አድርገን ልናወራ እንችላለን ማለት ነው። በእኔ በኩል የታየኝን ያክል ለማስተላለፍ እና ብዙ የሆኑ ስህተቶች ስለማይ በየቀኑ በቴሌቪዥን ነው። ስለዚህ የምታስተላልፉ ሰዎችም እንዲያው ስለተከፈላችሁ ብቻም ሳይሆን የማስተላልፈው መልእክትና የምሰራው ማስታወቂያ በትክክል ጉዳዩ ይህንን የሚመጥነው ነው ወይ ብሎ ለራሳችሁም ማሰብ አለባችሁ። እንዲያው ከክፍያም ባሻገር፣ እውቅና ከማግኘትም ባሻገር የምትናገሩት የምታስተላልፉት መልእክት ለምታስተላልፉለት ማህበረሰብ፣ ለምታስተላልፉለት የህብረተሰብ ክፍል ምን አይነት ጉዳትና ጥቅም አለው የሚለውንም ውል ከመውሰዳችሁ በፊት cross check ማድረግ፣ ማመዛዘን።